ሆነልኝ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ልቤ የተከተለ። ማነው በዚያ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የደገፈኝ ጥልቁን ሸለቆ ያሻገረኝ? አንተ ነህ ለኔ እናት አባቴ።
ወንድማችን ለዘማሪ ዲያቆን አቤል መክብብ ዝማሬ መላእክት ያሰማልን። አቤት አቤት፣ ኧረ መርቁ። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። በእድሜና በጤና ይጠብቅልን። ረዥም የአገልግሎት ዘመን ከሙሉ ጤንነት ጋር አምላካችን እግዚአብሔር ያድልልን። በእውነት እጅግ ደስ ይላል። ጉባኤያችን እጅግ የተረጋጋ ነው። ቅድም እንዳልኳችሁ 7 ሰዓት ላይ ተደውሎላቸው የቅዱስ ሚካኤል ዓመታዊ ክብረ በዓል ምክንያት በማድረግ በሀገረ አሜሪካ ለጉባኤ ጥሪ ተደርጎላቸው በዚያ ሲያገለግሉ ቆይተው ከትላንትና በስቲያ ነው ወደ ኢትዮጵያ ወደ ሀገራቸው የተመለሱት። ነገር ግን ዛሬ የተዘጋጀው ጉባኤ ከተጋበዙት መምህራን አባቶቻችን መካከል በአንዳንድ ችግር ምክንያት ወይም ደግሞ በመርሃ ግብር መደራረብ ምክንያት ስለቀሩ፣ ስለዚህ ባክዎት መምህር፣ በጣም ብዙ ሕዝብ፣ የዲላ ሕዝብ ቤተ ክርስቲያኑን ሞልቶት ከቤተ ክርስቲያን ውጭ ደግሞ ብዙ ወጣት፣ ብዙ ሕዝብ ተሰልፎ ነው ያለው። ነገር ግን በዚህ ጉባኤ ላይ ተገኝተው ቢያገለግሉን፣ ወንጌል ቢያስተምሩ፣ ሕዝቡ ቢያጽናኑ፣ የዲላ ሕዝብ ጥሪ እያደረገ ነው ተብሎ ሲደወልላቸው፣ የሚገርመው በአዲስ አበባ ከተማ ላይ ዛሬ ምሽትም ነገ ጠዋትም ቅድም እንዳልኳችሁ ነገ ማታም ጭምር መርሃ ግብር የተደራረበ መርሃ ግብር ነበረባቸው። ስለዚህ ተደራራቢም ድካም ላይ ነው የቆዩት። ነገር ግን የዲላ ምዕመናን ግን ጥሪ አድርገውልኝ አልቀርም በማለት ከሰዓት በኋላ 8 ሰዓት ተኩል በመነሳት ዛሬ ላይ እኔና እናንተን አክብረው፣ ይህንን ጉባኤ አክብረው የእህታችን የናርዶስንም በእውነት ጥሪ ድካሟን ለማበረታታትም ጭምር፣ አይዞ ለማለትም ጭምር በመካከላችን የምንወዳቸው የምንሳሳላቸው በእውነት ለቤተ ክርስቲያናችን ረዥም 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 ዓመታትን በወንጌል አገልግሎት ሲያገለግሉ የኖሩ፣ አሁንም እያገለገሉ ያሉ፣ በእውነት በትህትና በሕይወታቸውም ጭምር የሚያስተምሩን መምህራችን መምህር ዘላለም ወንድሙ በመካከላችን ተገኝተዋል። አንድ ነገር ታደርጋላችሁ። ቆዩ፣ እኔ ሳላዝ አንዴ እዚህ ፊት ለፊት ብቻ ያላችሁ፣ በቀኝም በግራም ያላችሁ፣ ክብሩ ለቤተ ክርስቲያን ነው፣ ክብሩ ለእግዚአብሔር ነው። እንኳን ደህና መጡ፣ እኛም እናከብሮታለን ብላችሁ ከመቀመጫችሁ ብድግ ብላችሁ በጭብጨባ በእልልታ ተቀበሉ። ቤተ ክርስቲያን ክብሩ ለቤተ ክርስቲያንና በእውነት ይህንን ጉባኤ አክብሮ ነው የመጡት። እናንተም ደግሞ እግዚአብሔር ያክብሮት፣ ክፉ አይንካዎት፣ የቤተ ክርስቲያን አምላክ ይጠብቅልን ብላችሁ ምን ነው ባካችሁ በጭብጨባ በእልልታ ተቀበሉልኝ። ይህንን ጉባኤ አክብሮ ስለመጡ አሁን እግዚአብሔር ያክብራችሁ። እናንተም በመቀመጫችሁ ተመለሱ። ከዚህ በመቀጠል ወደሚያሳርፈን ሕይወት ወደ ሆነው እጅግም ደግሞ በጉጉት ወደምንጠብቀው ወደ ትምህርተ ወንጌል ወደ ቃለ እግዚአብሔር ነው የምወስዳችሁ። የሚያስተምሩንም አሁን የመጡት በጉባኤያችን መካከል የተገኙት መምህራችን ዘላለም ወንድሙ ናቸው የሚሆኑት። ለእሳቸው ተናጋሪ አንደበትን እኛ ደግሞ ሰምተን የምንለወጥበትን ጥበብና ማስተዋልን ለሁላችንም ያድለን። ቀጥታ ወደ መምህራችን ወስዳችኋለሁ።